ጤና ይስጥልን ተመልካቾች፣ እንዴት አላችሁ? Like፣ subscribe፣ share አድርጉ። ቢኒያም ካሴ ነኝ። ዶናልድ ትራምፕ ለኖቤል የሰላም ሽልማት ታጩ። ከዚህ ባሻገርም ያጯቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጭምር መሆናቸው ተነግሯል። እንዲሁም የመካከለኛው ምስራቅ ፖለቲካ ተባብሶ ቀጥሏል። ኢራንና እስራኤል ወደ ድርድር ሊመለሱ ነው፣ አሊያም በአሜሪካ በኩል ማለት ነው። በጥቅሉ ዋሽንግተንና ቴህራን የኒውክሌር ድርድር ያደርጋሉ ተባለ። ፍልስጤማውያንን አሊያም የጋዛን ሰዎች ከስፍራቸው የማፈናቀሉ ውጥን ዛሬም አልቆምም ተብሏል። ከዚህ ውጪ ያሉ የፖለቲካ እንደምታዎች ምንድን ናቸው? የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተን ገብተዋል። ሰፋ አድርጌ የማስመለክታችሁ ጉዳዮች ናቸው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተን ገቡ። በርካቶችን በተለያየ አቅጣጫ ከፍሎ ያተራመሳቸው ይገኛል። ኔታንያሁ ብቅ ማለታቸው የተለመደ አሊያም ትራምፕ ወደ ዋይት ሀውስ ድጋሜ ከመጡ በኋላ ለሶስተኛ ጊዜ ቢሆንም ትርጓሜው ግን ከባድ ሆኗል። ከዓለም አቀፉ የወንጀለኞች ፍርድ ቤት ICC ትዕዛዝ ከወጣባቸው በኋላ በተደጋጋሚ ወደ አሜሪካ ብቅ ማለታቸውም ይህኑ የሚያስረግጥላቸው ሆኗል። የጋዛ ጉዳይ ዛሬ ከትላንቱ ከፍተዋል። ኢራንና እስራኤልም አንድ ቀን ድጋሜ ወደ ጦርነት የመግባታቸው ሁኔታ የተረጋገጠ ሆኗል። በርካቶች በጥርጣሬ መልክ የሚያነሱት ጉዳያቸው ነው። ከዚህ ባሻገር ደግሞ የዓለማችንን ፖለቲካ ቅኝት ለማስተካከልም ሆነ ጉዳዩን ግራና ቀኝ ለመመልከት እጅግ አስፈሪና አስቸጋሪውን ጊዜ ለመፍታት በበርካቶች ዘንድ መፍትሄ የሚያስፈልገው ጊዜ ላይ ተደርሷል የሚል ሀሳብም እየተጋራ ይገኛል። ታዲያ ትራምፕና ኔታንያሁ በምን ጉዳዮች ላይ ተወያዩ ከተባለ በዋናነት የጋዛን ሰዎች ማፈናቀል የሚለው ደግሞ እጅጉን አሳሳቢ ሆኗል። ትራምፕ በዚህ አጋጣሚና አካሄዳቸው ደግሞ የሰላም የኖቤል ሽልማት ተሸላሚ የመሆናቸውን ጉዳይ ለማረጋገጥ ደብዳቤ መሰጠታቸው በእርግጥም አነጋጋሪ ሆኗል። ትራምፕ በዚህ ልክ ፖለቲካቸውን ካራመዱ ሰላምና ጦርነት አይጋጭባቸውም ወይ በሚል ጥያቄም የሚያነሱባቸው የበዙ ናቸው። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ። ሌላ ጦርነት፣ ሌላ ጉዞ፣ ሌላ የጦር መሳሪያ ግዙን ጥያቄ በሚል በአብዛኛው ምስራቅ ዘመሙን የፖለቲካ አካሄድ የሚከተለው መገናኛ ብዙኃን የጠቅላይ ሚኒስትር ቤንያሚን ኔታንያሁን የዋሽንግተን ጉዞ ዘገባውን የቃኘበት መንገድ ሆኗል። ምዕራቡ በአብዛኛው የእስራኤልን ፖለቲካ በመካከለኛው ምስራቅ መስፋትና አቅም መመንደግን የሚደግፈው እንዲሁም በጉዳዩ ላይ የሚሰራው ደግሞ ኔታንያሁና ትራምፕ ዛሬም ወዳጆች እንጂ እንደሚባለው ቅሬታ ውስጥ እንኳን አልገቡም በሚል ያወድሳሉ። ዓላማቸው ብርቷ እስራኤል በመካከለኛው ምስራቅ መሆኑን ግምት ውስጥ ያስገባ በመሆኑ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዶናልድ ትራምፕን ለትልቁ የሰላም ሽልማት ያጨኋቸው እኔ ነኝ በሚል በኩራት ሀሳባቸውን ሲገልጹ፣ ያው የትራምፕን አሁናዊ ፍላጎት ጠንቅቀው ከመረዳት አንጻር ለሀገራቸው የሚበጀውን አደረጉ በሚልም የሊኩዱን ሰው የሚያሟቸው ተበራክተዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ አሜሪካ ጉዞ በሚዲያዎች ሳይቀር የግራውና ቀኙ ፖለቲካ ሆኖ ሲዘገብ፣ ለዘብተኛ ዓለም አቀፍ የፖለቲካ አረዳድ የሚከተሉት ግን ከትላንቱ ዛሬ ጉዞ ለጋዛ ሰላም ያመጣ ይሆን? ቴህራንና ዋሽንግተን ወደ ኒውክሌር ድርድሩ መድረክ ዳግም ተመልሰው ሰላም ለዓለማችን ይወርድ ይሆን በሚል ቅኝታቸውን የሰላም አድርገውታል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከኢራን ጋር የ12 ቀናት የአየር ለአየር ውጊያ ውስጥ ከሰነበቱ በኋላ ወደ ዋሽንግተን መመለሳቸው በእርግጥም ከዲፕሎማሲው በላይ ሆኖ ላይመዘገብ አይችልም። ለሶስተኛ ጊዜ ትራምፕ ወደ ዋይት ሀውስ ዳግም ከመጡ በኋላ ኔታንያሁ ዋሽንግተን ብቅ ሲሉም ሆኗል። ወታደራዊ ትዕይንቶችን ወደ ፖለቲካዊ መድረክ ለመመለስ ወይንም ሻክሮ ሰነበተ የተባለውን የዲፕሎማሲ ከፍና ዝቅ ለማስተካከል ያደረጉት ጉዞ ነው። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጉዞ እንደ አንዳንድ ሀገራት መሪዎች ለፎቶ መርሃ ግብርና ሰንደቅ ዓላማ አውለብልቦ መመለስ ብቻ ሳይሆን በ12 ቀናቱ ጦርነት የተፈተኑትን የእስራኤል አየር መከላከያ ስርዓቶች እንዴት እናጠናከር፣ የ intelligence መረጃ ልውውጥ፣ የንግድ ስምምነት እንዲሁም የኢራን ፍላጎቶች እንዴት ይረገጡ ግባቸው እንደሆነ የእስራኤል ሚዲያዎች ጭምር በመዘገብ ላይ ናቸው። ባጭሩ በ11ኛው ደቂቃ ግንባር ቀደም የእስራኤልን ሀገርነት እውቅና በፕሬዝዳንቷ ሃሪ ትሩማን በኩል በ1948 የሰጠችው አሜሪካ ለቴልአቪቭ ያላትን ድጋፍ ችላ እንዳትለው ዘላለማዊ የስትራቴጂ ስምምነትን አስረግጠው መመለስም የጉዞ ውጥናቸው ሆኗል። አፈትልከው የወጡ ሰነዶች እንደሚጠቁሙትና የሩሲያው አርቲ ያስነበበው መረጃ እንደሚያሳየው ኔታንያሁ የጎላን ተራሮችን ከሶሪያ መጠቅለል የዲፕሎማሲ ዋነኛ አጀንዳቸው ነው። እስራኤል በዝምታ ውስጥ ከሶሪያው አህመድ አልሻራ አሊያም አቡ መሐመድ አልጁላኒ ጋር ድርድር እያደረገች ነው የሚል ሰነድም ሾልኮ ወጥቷል። አልጁላኒ ጎላንን ለእስራኤል አስረክበው በአንጻሩ ከአሜሪካና እስራኤል የጸጥታ ዋስትና አግኝተው ፖለቲካውን ወደፊት ማራመድ ውጥናቸው እንደሚሆን እየተወሳ ነው። ለዚህም ነው ኔታንያሁ ይህን ግምት ውስጥ ያስገባ ጉዞ ጭምር ነው ያደረጉት የሚሉን። በተለይም ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን የአያቶላ አሊ ኻሜኒ ሁለንተናዊ መሪነት ያበቃለታል በሚል ለራሳቸው፣ ለኢራናውያንና ለዓለም ሕዝብ ጥሪ አቅርበው ሳይሳካላቸው ሲቀር፣ ይባስ ብሎ ተቃውሞ ሲበረታባቸው በእስራኤል ውስጥም ዓላማቸውን ያላሳኩ ሆነው መታየት መጀመራቸው የስም ግንባታ አንደኛው ፕሮጀክት የዋሽንግተን የማይበገር ደጋፊነት ለቴልአቪቭ ቀጣይነት እንዲኖረው የማድረግ አካሄድም ሆኗል።
የተከበሩ ፕሬዝዳንት፣ ለእርስዎ ለኖቤል ሽልማት ኮሚኒቲ የላኩትን ደብዳቤ ማቅረብ እፈልጋለሁ። ለኖቤል ሰላም ሽልማት እጩ ያደረጎት ደብዳቤ ነው። የሚመጥኖትና ደግሞም መውሰድ ያለበት ጉዳይ ነው።
አመሰግናለሁ። ይህን አላውቅም ነበር። አመሰግናለሁ። ከእርሶ ይህ መምጣቱ እጅግ ትርጉም ያለው ነው። እጅጉን አመሰግናለሁ። እጅጉን አመሰግናለሁ ቢቢ።
ዶናልድ ትራምፕና ኔታንያሁ ፖለቲካዊ ጋብቻ አንድ ቀን ጊዜውን ጠብቆ የሚለይለት እንዳይሆን ከመስጋትም አንጻር በርካታ ስራዎችን የእስራኤል ፖለቲከኞች ለመስራት ተገደዋል። ኔታንያሁና ትራምፕ ራት በሉ ላይ ብቻ የማይቆመው የዲፕሎማሲ መንገድ ዋሽንግተንና ቴልአቪቭ የፍልስጤማውያንን የወደፊት ሁኔታ ለመተርጎም እየሰሩ መሆናቸውን በግልጽ አስቀምጠዋል። ጋዛውያንን ወደ ጎረቤት ሀገራት ማስፈር በሚለው ላይ አሁንም ስምምነቶች እንዳሉ በግልጽ ተቀምጠዋል። ያው ጋዛውያንን ማፈናቀል ነው ትርጓሜው። መውጣት የፈለገ ይወጣል፣ እዛው መቅረት የፈለገ ይቀራል ሲሉ ኔታንያሁ ስለ ጋዛ ሕዝብ ውጥናቸውን መናገራቸው ደግሞ ትርጓሜው የዋዛ አይደለም። ያው የራበው ሕዝብ ምርጫው ምንድን ነው የሚለው ኔታንያሁ ያውቃሉና የፈለገ ይቀራል ብለዋል። ሀገራት እየተፈለጉ ነው፣ ወደ መለየቱም ተቃርበናል ብለዋል ኔታንያሁ። በአካባቢው ካሉ ሀገራት ጋር ትልቅ ትብብር እያደረግን ነው፣ መልካም ነገር በቅርቡ ይፈጠራል ትራምፕም ብለዋል። ስርዓታዊ በሆነ መንገድ የጋዛ ሰዎችን ግዛት አልባ የማድረግ ውጥንና ፍልስጤም የምትባል ሀገር እንዳትኖር የማድረግ አካሄድ ነው በሚል ቀደም ሲል ትችት ሲሰነዘርባቸው የሰነበቱት ትራምፕ ዝም ያሉ ቢመስሉም አሁንም ስራ ላይ መሆናቸውን አረጋግጠዋል። መሪዎቹ ለበርካታ ሰዓታት ከራት ግብዣ እስከ ዲፕሎማሲያዊ ውይይቶች ላይ በነበሩበት ሰዓት በካታር ዶሃ የእስራኤልና የሐማስ ተወካዮች ወደ ድርድር ተመልሰዋል። ያው ግራ የገባ ፖለቲካ ሆኖ ቢመዘገብም ምንም እንኳን ሪፐብሊካኑ ትራምፕ በዲፕሎማሲያዊ ውይይቶችና በአሜሪካ ላይ ተስፋ አድርገው ኔታንያሁ በተቀመጡበት ሰዓት አስደንጋጭ ሀሳብ ሰጥተው ተስፋቸውን መና ማስቀረት የሚችል ባህሪ እንዳላቸው ቢታወቅም እስካሁን ግን ለጠቅላይ ሚኒስትሩ በጎ ሆነውላቸዋል። ትራምፕ ወደ ዋይት ሀውስ ከተመለሱ በኋላ ለሁለተኛ ጊዜ በተገናኙበት ሰዓት እንኳን ኢራን ጋር ልንደራደር ነው ብለው አስደንግጠዋቸው ነበር ኔታንያሁን። ትራምፕ አስተዳደራቸው ከኢራን ተደራዳሪዎች ጋር በኒውክሌር ጉዳይ ላይ ለመደራደር በአንድ ሳምንት ውስጥ እድሉን አመቻችተናል ብለዋቸዋል። ለመነጋገር ይፈልጋሉ፣ እነሱም ጠይቀውናል፣ እኛም እናደርገዋለን በሚል ሀሳብ የሰጡት ዶናልድ ትራምፕ ሀሳባቸው በመካከለኛው ምስራቅ ልዩ መልእክተኛቸው ስቲቭ ዊትኮፍ በኩል በሚቀጥለው ሳምንት ድርድሩ ይደረጋል በሚል እንዲሁ ተረጋግጦላቸዋል። ትራምፕ የተወሰነ ማዕቀብ የማንሳት ፍላጎቱ እንዳላቸው የተገለጸ ሲሆን ይህን የሚያደርጉትም አስፈላጊ ሆኖ ካዩትና ጊዜ ጠብቀው እንደሆነ አስምረውበታል። መሪዎቹ በግል የራት ግብዣ ላይ በዋይት ሀውሱ Blue Room ውስጥ ሲገናኙ፣ ማለትም በተለምዶ መሪዎች በሚገኙበት Oval Office ውስጥ ሳይገናኙ ሲቀሩ አንደምታው የበዛ ሆኗል። የቤተሰብ ጉዳይ ለማስመሰል እንደሆነ ተነግሯል። በእርግጥ Oval Office የዓለማችንን መሪዎች ጠርተው እያዋረዱ ትራምፕ የሚልኩበት ሆኗል። ዘለንስኪ ማሳያ ናቸው።
ስለ ኢራን የኒውክሌር ድርድር ቀጠሮ ይዘናል። እነሱም ማውራት ይፈልጋሉ። ጉዳዩን እያፋጠኑት ነው። እንደማስበው ሦስቱን ጣቢያዎች ማለት እችላለሁ። ያው አንዱ ግዙፍ ቢሆንም ጥልቁን ስለመታ ነው ይሆናል፣ ወድሟል። የአቶሚክ ኢነርጂ ኮሚሽንም ወድሟል ብሎናል።
ኔታንያሁ ከልዩ መልእክተኛው ስቲቭ ዊትኮፍ፣ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮና ፕሬዚዳንት ትራምፕ ጋር ተወያይተዋል። በካፒቶል ሂል ከኮንግረስ መሪዎች ጋርም ይመክራሉ። ከኢራን ጋር ያለውን ድርድር አጠናክረው ፖለቲካዊ መግባባት ከተለያዩ የአረብ ሀገራት ጋር እንዲደረግም ግፊቶች ከራሳቸው ከእስራኤል ፖለቲከኞች በኩል ኔታንያሁ ላይ በርትተውባቸዋል። ከቴህራን ጋር ሰላም ከመጣ ከሶሪያ፣ ሊባኖስና ሳውዲ ጋር ግንኙነት የማጠናከር እድል ይፈጠራል የሚል ተስፋም ሰንቀዋል። ምንም እንኳን የኔታንያሁ ጉዞ ከእስራኤል ብሔራዊ ጥቅም አንጻር ሚናው ከፍ ያለ ቢሆንም።
በዋይት ሀውስ የፍልስጤምን ነጻነት የደገፉ ሰዎች ተቃውሟቸዋል። ያም ሆኖ ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለትራምፕ የኖቤል ሰላም ሽልማት ላይ እንዲታጩ ያደረጉበትን ደብዳቤ ሰጥተዋቸዋል። ትራምፕ ደስታቸውን በፊት ገጻቸው ሳይቀር ገልጸውላቸዋል። ታዲያ ትራምፕ የኖቤል ሰላም ተሸላሚ የሚሆኑት በመካከለኛው ምስራቅ እስራኤልና ኢራን አድርገውት በማያውቁት መንገድ ጦርነት ውስጥ እንዲገቡ ስላደረጉ ወይስ በጋዛ ከ57,523 በላይ ሰዎች ሲያልቁ ቆመው ስለተመለከቱ፣ በእስራኤል ላይም ከ500 በላይ ሰው አልባ አውሮፕላንና ሚሳኤል ሲዘንብ ማየታቸው፣ በሩሲያና ዩክሬን መካከል ያለውን ጦርነት መቋጨት ሳይችሉ ወደ ጦር መሳሪያ እርዳታ ዳግም መመለሳቸው፣ በሶሪያ የበሽር አልአሳድ መንግስት ተቀይሮም ቢሆን የተረጋጋች ደማስቆ ስላልታየች በ B-2 ቦምብ ጣዮች መካከለኛው ምስራቅን በአንድ ምሽት ሲያምሱ ማደራቸው፣ የሱዳንን ጀነራሎች ውጊያ ስላላስቆሙ ምላሹን የሚያውቁት ራሳቸው ያጯቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ብቻ ሆነዋል። ኔታንያሁና ትራምፕ ፍልስጤማውያንን ወደ ሌላ ስፍራ ለመውሰድ ውይይት አደረጉ የሚለውም ይህኑ የሰላም የኖቤል ሽልማት ጉዳይ ጥያቄ ውስጥ የሚያስገባ ያደርገዋል። ከዚህ ውጭም ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሄዱበት ርቀት ፖለቲካዊ አንደምታው ውስብስብና መካከለኛው ምስራቅን ወደ መረጋጋት ሊያመጣም ላያመጣም የሚችል ነው ተብሏል። ትራምፕ በበኩላቸው የጋዛው ተኩስ አቁም እንዲበረታ በስፋት እየሰሩበት እንደሆነ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋርም ተነጋግረዋል ተብሏል። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ።